ሰላም ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ቆንጆ እጥር ምጥን ያለ የልደት decor አብረን እንሰራለን ማለት ነው። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ ማለት ነው። እንግዲህ በጣም የምሰራባቸው እቃዎች ማለት ነው፣ በጣም ምንም ያህል ወጪ ማያስወጣ፣ በጣም ቀላል፣ ቤታችን ውስጥ በቀላሉ መስራት የምንችለው ማለት ነው። እንግዲህ ይሄኛው ግድግዳ ላይ የምለጥፈው ነው። ራሱ መለጠፍ ያለው፣ ምንም አይነት ፕላስተር አልጠቀምም። እንደዚህ ከከፈትኩት በኋላ እላዩ ላይ ማጣበቂያውን አነሳዋለሁ ማለት ነው እና ግድግዳው ላይ ለጥፈዋለሁኝ። እኔ የተጠቀምኩት 2 ሜትር ነው እና የራሱ መለጠፊያ ስላለው ምንም አላስቸገረኝም ማለት ነው ግድግዳ ላይ ለመለጠፍ። ግድግዳም ደግሞ አያቆሽሽም። ሲነሳ ብድግ ብሎ ነው የሚነሳው ማለት ነው። እና በፕላስተር ሲሆን አንዳንዴ ፕላስተሩ ግድግዳውን ይልጠዋል እና እንደዚህ አድርጌ በደንብ ከለጠፍኩት በኋላ እንግዲህ እናንተ የፈለጋችሁትን color ምርጫ ማድረግ ትችላላችሁ ማለት ነው። እኔ የተጠቀምኩት ይሄን color ነው እና እዚህ ጋር ፊኛዎች አሉኝ። እንግዲህ ፊኛዎቹ በጣም ብዙ ናቸው። እኔ ግን የተጠቀምኩት በጣም ትንሹን ነው እና የተረፈውን ደግሞ ለሌላ ጊዜ መጠቀም እንችላለን ማለት ነው። እና ፊኛዎቹን በጣም ትልልቅ ሳይሆን በጣም ትንንሽም ሳይሆን መካከለኛ አድርጌ፣ አነስ አነስ ያለ ማለት ነው። ከትንሽ ተለቅ ያለ አድርጌ እነፋውና ሁለት ቦታ ከቋጠርኩት በኋላ ድጋሜ ሌላ ነፋለሁኝ ማለት ነው። አራት ነው። ከዛ ሁለቱን አንድ ላይ ቋጥረዋለሁኝ። ሌላኛው ሁለቱንም አንድ ላይ ቋጥረውና ከዛ በኋላ አራቱን አንድ ላይ አስረዋለሁ ማለት ነው። እና በጣም ቀላል ነው። ምንም አይነት ወጪ የማይፈልግ፣ በቀላሉ እንግዲህ ለልደትም ሆነ ፕሮግራም ሲኖረን ቤታችን እንደዚህ መስራት እንችላለን ማለት ነው። Baby shower ም ሲኖር፣ ለልደትም ሲሆን፣ ብቻ ቤት ውስጥ የተለያየ ዝግጅት ሲኖር፣ የወለደ እናትም ካለ እንደዚህ ሰርተን በቀላል ወጪ ማድረግ እንችላለን። ቤታችን ምንም አይነት decor የሚሰራልን ሰው ሳንፈልግ ማለት ነው። እና የመካከለኛውን ትንሽዬ ፊኛ መሀሉ ላይ ማደርጋትን እሷን አነስ አርጌ ነው የነፋሁት ማለት ነው። እና መሀል ላይ አረጋታለሁኝ እሷን። እና እኔ የተጠቀምኩት እንግዲህ ሰማያዊና ነጭ ነው ማለት ነው። አራት ሰማያዊ አደርግና አንድ ነጭ ደግሞ መካከሉ ላይ አደርጋለሁኝ ማለት ነው። ከዛ ደግሞ እንደዚሁ እንደ በፊት እንደነፋሁት እንደ ሰማያዊው አራት ነጭ ነፋና ከዛ መካከሉ ላይ ደግሞ ሰማያዊ አንድ አደርጋለሁ ማለት ነው። እና color ኡ በጣም ነው የሚያምረው። እናንተ የፈለጋችሁትን የተለያየ አይነት color መጠቀም ትችላላችሁ ማለት ነው። ከዛ እዚህ ጋር በደንብ አድርገን እናስረዋለን ማለት ነው። እና ግን ስንነፋ መጠንቀቅ ያለብን ማለት ነው፣ ፊኛው በጣም ትልልቅ አድርገን ከነፋነው ግድግዳ ላይ ሲሰቀል በጣም ያስቸግራል ማለት ነው። እና መጠኑን ልክ እንደዚህ አነስ አድርገን ነው መንፋት ያለብን ማለት ነው። ያው ከዚህ በፊት እኔ እንግዲህ ሰርቻለሁኝ፣ ሌላ ቪዲዮም አለ፣ እሱም ማየት ትችላላችሁ። እና እንደዚህ አድርጌ የነፋሁትን አስረዋለሁኝ ማለት ነው። ከዛ አንድ ላይ አገናኘዋለሁ። ጥቅልል ነው ማደርገው አላት፣ ሁለቱን አንድ ላይ አድርጌ በደንብ ጥቅልል አረገዋለሁ ማለት ነው። ከዛ መካከል ላይ የማስገባትን በሰማያዊ color አነስ ያለ ነፍቼ ውስጡ ላይ አደርጋለሁኝ ማለት ነው። እና በጣም ነው የሚያምሩት፣ በጣም ልዩ ናቸው። በዛ ላይ ደግሞ ምንም አይነት ጊዜ በቃ አይፈጅም፣ ግማሽ ሰዓት ሰርታችሁ ትጨርሳላችሁ ማለት ነው። ይኸው እንግዲህ በዚህ መልኩ እንደዚህ አዘጋጅቼ ሁሉንም የምፈልጋቸውን በጠቅላላ እንደዚህ ከነፋሁኝ በኋላ ግድግዳ ላይ ሰቅለዋለሁኝ ማለት ነው። እንግዲህ ግድግዳ ላይ ለመስቀል እኔ የተጠቀምኩት ፕላስተር ይሄኛውን ነው። ከዚህ በፊት ሌላ ፕላስተር ተጠቅሜ ነበረ፣ ቢጫ ፕላስተር ማለት ነው። እና ግድግዳ ላይ ካጣበኩኝ በኋላ በጣም ነበር ያስቸገረኝ፣ ግድግዳው ላይ ቀለሙ ለቆ የፕላስተሩ። እና ይሄ የውሃው ፕላስተር ግን በጣም ቆንጆ ነው። ግድግዳ አያበላሽም፣ ሲነሳም ብድግ ብሎ ይነሳል። እና መጀመሪያ ላይ ፊኛው ላይ እንግዲህ እለጥፋለሁኝ ትንሽዬ ፕላስተር። ከዛ በኋላ ግድግዳው ላይ እያያዝኩኝ እንደዚህ ይሆናል ማለት ነው። እና በጣም ቀላል ነው። ፕላስተሩም ደግሞ በደንብ አድርጎ ነው የሚይዘው ማለት ነው።
ፊኛውም ቀላል ስለሆነ አይወድቅም፣ በደንብ ነው የሚይዘው። እንግዲህ በዚህ መልኩ ከላይ ያለው እንደዚህ ከደረደርኩት የጎኑን ደግሞ በዛው እላይ በደረደርኩት መልክ በሁለቱም ጎን አንድ ነጭ አንድ ሰማያዊ እያደረግኩኝ እያለፍኩ እያለፍኩኝ እደረድረዋለሁኝ ማለት ነው። እዚህ ጋር እንግዲህ ከስር እንትን ያልኩት ፕላስተር ከያዘው ጥብቅብቅ ስለሚል ግድግዳው ላይ ነው ማያይዘው። እሱ ላይ ብልጭልጩ ላይ ከተያዘ በዛው ይጣበቅና ማለት ነው አይፍታታልኝም። እና ቤተሰቦቼ እንደዚህ አርጌ እንግዲህ በሁለቱም ጎን ከጨረስኩኝ በኋላ ፊኛዎቹን ደርድሬ ቪዲዮ እንዳይረዝም ነው። Happy birthday የሚለውን ጽሁፍ ደግሞ እሱንም ግድግዳው ላይ ከፈት አድርጌው እንዳልኳችሁ ብልጭልጩ እንዳያያዝ ለጥፈዋለሁ ማለት ነው። እና በጣም ቀላል ነው። የዛሬ ቪዲዮን እንግዲህ እንደወደዳችሁ ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like፣ share አድርጉ። አመሰግናለሁ። Bye bye።